የዲስክ መንሸራተት የሚባል እንትን አለ አይደል? ዲስክ መንሸራተት እንደሱ የታመመ ሰው አለ? ተስፋ የሚባል ወንድም ይሁን ምን ይሁን እንደሱ ያለው የቱ ጋር ነው? ዶክተሮች ምን አሉሽ?
ዲስክ መንሸራተት።
ጮክ በይ።
ዲስክ መንሸራተት።
ምን አሉሽ?
ዲስክ መንሸራተት።
ተስፋዬ ማን ነው?
ወንድሜ ነው።
ወንድምሽ ነው። መልእክቱ በትክክል ያንቺ ነው። እሺ እንደዚህ በሏት፣ ቀንበርሽ ተሰበረ በሏት።
አሜን።
ተመልከችኝ፣ ዛሬ ፈውስን ይዘሽ ነው የምትወጪው።
አሜን።
እስቲ በሉልኝ፣ ፈውስን ይዘሽ ነው የምትወጪው በሏት።
አሜን። ወንድሜም አለው እንደዛ ተብሏል። ተስፋዬ።
አላጨበጨባችሁም? ይሄ ነው ወይ? ይሄ ነው ወይ ለጌታ የሚገባው? አንቺም
ወንድሜም አለው።
ተስፋዬም ዲስክ መንሸራተት ችግር አለባችሁ።
አዎ።
ዛሬ ላንቺም እዚህ ላልመጣውም ለወንድምሽም ተስፋዬ ለሁለታችሁም ከላይ የሆነ ቅባት መጥቶላችኋል።
አሜን። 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 አሜን።
ፈውስሽን ይዘሽ ትወጫለሽ።
አሜን።
ድነሽ ምስክርነት ይዘሽ ትቀርቢያለሽ።
አሜን።
እግዚአብሔር አዳናት ተብሎ በኢየሱስ ስም ይመሰገናል።
አሜን።
በአንቺ ምክንያት ቤተሰቦችሽ ይድናሉ።
አሜን።
ትወርሻለሽ በሏት።
አሜን።
አላላችሁም? ትወርሻለሽ በሏት።
ሃሌሉያ።
ይኸውልሽ ሹፌሩ ጫቱን ተፍቶ ጌታን ይቀበላል።
አሜን።
አጨብጭብና አሜን በል እባክህ።
ሃሌሉያ።
አጨብጭቡና ክብር ስጡ።
አሜን።
የእናንተ ቤት እንቆቅልሽ ዛሬ ተፈታ።
አሜን።
እስቲ የእናንተ ቤት እንቆቅልሽ በሏት።
አሜን።
ዛሬ ተፈታ።
አሜን።
አንቺም ወንድምሽ ተስፋዬም ዛሬ ከእግዚአብሔር ዘንድ ፈውስን ተቀብለሽ ትወጫለሽ።
አሜን። አሜን። ሃሌሉያ።
እስቲ ወገብሽን ያዢ። እኔ በክርስቶስ ኢየሱስ ተፈውሻለሁ በይ።
እኔ በክርስቶስ ኢየሱስ
በመገረፉ ቁስል ተፈውሻለሁ በይ።
በመገረፉ ቁስል ተፈውሻለሁ።
አላልሽም? በመገረፉ ቁስል ተፈውሻለሁ።
በመገረፉ ቁስል ተፈውሻለሁ።
አሜን በሏ።
አሜን።
ልክ እንደሷ ማንኛውም ወገብ ላይ ያለ ህመም፣ ማንኛውም ጀርባ ላይ ያለ ህመም፣ ማንኛውም back pain፣ ከጀርባ ያለ any problem, any disease, it shall be broken in the name of Jesus።
አሜን።
ማቻ ሳካ አቲና ማማሱ ፓራላባባ።
ሃሌሉያ። አሜን።
በኢየሱስ ስም መተኛት የማትችሉ፣ መነሳት የማትችሉ፣ ለመተኛትም ለመነሳትም አቅም የምታጡ በጌታ በኢየሱስ ስም እንቅልፍ የሚነሳችሁ ተነቀለ።
አሜን።
አባት ሆይ አሜን ለሚል ይሁንለት ዛሬ።
አሜን።
በቤተሰብ ውስጥ የታመመ ቢኖር እናት፣ አባት፣ ወንድም፣ እህት፣ ዘመድ አዝማድ እጆቻችሁን ከፍ አድርጉና ተሰበረ በሉ።
አሜን። ሃሌሉያ። ተሰበረ።
ፈውስ በኢየሱስ ስም አለፈ።
አሜን።
በጌታ በኢየሱስ ስም ችግር እያለ፣ ፈተና እያለ፣ መከራ እያለ እግዚአብሔር ግን ችግርን ፈታው።
አሜን።
እስቲ ተሰበረ በይ።
ተሰበረ።
ተሰበረ በይ።
ተሰበረ።
ተሰበረ በይ።
ተሰበረ።
እስቲ አሜን በሏ። እስቲ ያጣሁትን ነገር አገኛለሁ በይ።
ያጣሁትን ነገር አገኛለሁ።
ፓ መጣልኝ። ያጣሁትን ነገር አገኛለሁ በይ።
ያጣሁትን ነገር አገኛለሁ።
በጌታ በኢየሱስ ስም። ኦ
አሜን። አሜን።
ኢህአዲግ የገባው 1982 ነው 83?
83።
83። ከልጅ ጋር በተገናኘ 1983 ዓመተ ምህረት ምንድን ነው የሆነው? ልጅ fail አድርጎብሻል?
አዎ።
መቼ?
83።
ኤይ ምን ሆነብሽ? እሺ ለምንድን ነው ያስወረድሽው?
ፈልጌ ነው።
ለምን?
Unwanted ነበር። ያልተፈለገ እርግዝና ነበር።
ምን ማለት ነው?
ድንገት የሆነ ነገር ነበር።
በረከትሽን ሁሉ ይዞብሻለሁ፣ ነገሮችሽን ሁሉ ይዞብሻለሁ። ምልክት እንዲሆንሽ ወንድ ልጅ ትወልጃለሽ።
አሜን አሜን። ሃሌሉያ። ይችላል ይችላል።
የሚናጠቅ ሰው ካለ ተነብይበታለሁ።
አሜን።
አዎ እዛ አካባቢ እመጣለሁ። በቃ እስቲ አሜን በለዋ።
አሜን። አሜን።
ፈውስ አለፈ። ጀርባሽ ተፈውሷል።
አሜን።
ቻው።
አሜን።
ሰላም ለእናንተ ይሁን ውድ የእግዚአብሔር ቤተሰቦች፣ በመላው አሜሪካን የምትገኙ በሜሪላንድ፣ በዋሽንግተን ዲሲ፣ በቨርጂኒያ እንዲሁም ደግሞ በመላው አሜሪካ በካናዳ የምትገኙ ውድ የእግዚአብሔር ቤተሰቦች የጌታ ጸጋና ሰላም ይብዛላችሁ። ወንድም ሱራፌል ደምሴ ነኝ። ዛሬ ወደ እናንተ የቀረብኩት እግዚአብሔር ቢፈቅድና ብንኖር ዓመታዊ ኮንፈረንሳችንን በአሜሪካን ሀገር እናደርጋለን። የዛሬ ዓመት ልክ በዚህ ተመሳሳይ ጊዜ ታላቅ ኮንፈረንስ እንደነበረን ሁላችንም እናስታውሳለን።
ጌይሎርድ ወይም ናሽናል ሃርበር በትልቁ ballroom የተዘጋጀው ኮንፈረንስ እንደነበር ታስታውሳላችሁ። በዚህ ኮንፈረንስ ላይ የአምላካችንን የእግዚአብሔርን ድንቅ ስራ አይተናል። ኢየሱስ ክርስቶስ በመካከላችን አልፎ ብዙዎች ከእስራት ተፈተዋል። ከአጋንንት እስራት ነፃ ወጥተዋል። ከበሽታቸው ነፃ ወጥተዋል። መውለድ የማይችሉ መካኖች ወልደዋል። ብዙ ምስክርነቶችን ስለሰማው ማለት ነው። እግዚአብሔርን እጅግ አድርጌ አመሰግናለሁ። እንዲሁም ከዚህ በላይ ደግሞ ብዙ ነፍሳት ወደ እግዚአብሔር መንግስት ተጨምረዋል። እግዚአብሔር ቢፈቅድና ብንኖር ዘንድሮም ለሁለተኛ ጊዜ በአሜሪካን ሀገር especially በዋሽንግተን ዲሲ ዓመታዊ ኮንፈረንሳችን ይደረጋል ማለት ነው። በዚህ ዓመታዊ ኮንፈረንስ ላይ እግዚአብሔር አምላክ የሚያስደንቁ ታምራቶች እንደሚያደርግ አምናለሁ። የመጀመሪያው ፕሮግራማችን የሚሆነው December 31 crossover night ነው። ሌሊቱን ሙሉ በአምላካችን በእግዚአብሔር ፊት የምንጸልይበት የምናመልክበት ታላቅ ጊዜ ነው የሚሆነው። የተለያዩ የእግዚአብሔር ሰዎች ከአጠገቤ ከኔ ጋር አብረው ይሆናሉ። ዘማሪዎች በዝማሬ ያገለግሉናል። የእግዚአብሔር ሰዎችም ያገለግሉናል። እግዚአብሔር በመካከላችን ድንቅን ተአምራትን ያደርጋል። ስለዚህ የመጀመሪያው ኮንፈረንሳችን ፕሮግራማችን እሱ ነው። ሁለተኛው December 31 የሚሆነው ማክሰኞ ነው። ስለዚህ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ በእነዚህ ተከታታይ ቀናት ከ December 31 እስከ January 5 ማለት ነው ለተከታታይ 5-6 ቀናት በአምላካችን በእግዚአብሔር ፊት እንጸልያለን፣ እናመልካለን። ስለዚህ በመላው አሜሪካን፣ በሜሪላንድ፣ በቨርጂኒያ፣ በዋሽንግተን ዲሲ ያላችሁ በሙሉ ለዚህ ታላቅ ኮንፈረንስ ተጋብዛችኋል። ለበሽተኞች የሚጸለይበት ጊዜ ይኖራል። በአጋንንት ስርዓት ለታሰሩ ሰዎች የሚጸለይበት ጊዜ ይኖራል። ስለዚህ ማናችሁም እንዳትቀሩ በጌታ በኢየሱስ ክርስቶስ ፍቅር ጋብዛችኋለሁ። ከሌላ state የምትመጡ ቅዱሳን የእግዚአብሔር ቤተሰቦች በጊዜ እንድትገኙ በጌታ ፍቅር ጠይቃለሁ። ምክንያቱም ይህንን ጸጋ ይህንን አገልግሎት ለመካፈል ይህንን ሁሉ ዋጋ ከፍላችሁ መጥታችሁ ቦታ ካለመገኘቱ የተነሳ ተጉላልታችሁ እንድትመለሱ አልፈልግም። ምክንያቱም እንደ ፕሮግራም አዘጋጅ ወይም እንደ ቤተ ክርስቲያን የኛ ኃላፊነት ስለሆነ፣ ስለዚህ በተለይ ከተለያየ state ኦች የምትመጡ ቅዱሳን አስቀድማችሁ እንድትገኙ። ቀድሞ የመጣ ሰው ቀድሞ ቦታ ያገኛል። ልዩ የከበሬታ ወንበር የለም። ሁላችንም አንድ አይነትና ተመሳሳይ በሆነ ወንበር ላይ ነው የምንቀመጠው። ሁላችሁም በመገኘት የበረከቱ ተካፋይ እንድትሆኑ በጌታ ፍቅር ጠይቃለሁ። ማናችሁም እንዳትቀሩ። 2020 ጌታ ኢየሱስ የተናገረኝን የትንቢት ቃል እናገራለሁ። 2020 ጌታ የተናገረኝ ኢሳይያስ 40 ላይ ያለውን ቃል ነው። እንደ ንስር በክንፍ ይወጣሉ የሚለው ነው። ሌላው አቻ ተመሳሳዩ ቃል እንደ ንስር ይመጥቃሉ ነው የሚለው። በአሜሪካ ያላችሁ ቅዱሳን ሁሉ እስካያችሁ ድረስ እናፍቃለሁ፣ ጓጓለሁ፣ ወዳችኋለሁ። ሻሎም። ሰላም ለእናንተ ይሁን ውድ የእግዚአብሔር ቤተሰቦች፣ በመላው አሜሪካን የምትገኙ፣ በሜሪላንድ፣ በዋሽንግተን ዲሲ፣ በቨርጂኒያ እንዲሁም ደግሞ በመላው አሜሪካ በካናዳ የምትገኙ ውድ የእግዚአብሔር ቤተሰቦች የጌታ ጸጋና ሰላም ይብዛላችሁ። ወንድም ሱራፌል ደምሴ ነኝ። ዛሬ ወደ እናንተ የቀረብኩት እግዚአብሔር ቢፈቅድና ብንኖር ዓመታዊ ኮንፈረንሳችንን በአሜሪካን ሀገር እናደርጋለን። የዛሬ ዓመት ልክ በዚህ ተመሳሳይ ጊዜ ታላቅ ኮንፈረንስ እንደነበረን ሁላችንም እናስታውሳለን። በጌይሎርድ ወይም ናሽናል ሃርበር በትልቁ ballroom የተዘጋጀው ኮንፈረንስ እንደነበር ታስታውሳላችሁ። በዚህ ኮንፈረንስ ላይ የአምላካችንን የእግዚአብሔርን ድንቅ ስራ አይተናል። ኢየሱስ ክርስቶስ በመካከላችን አልፎ ብዙዎች ከእስራት ተፈተዋል። ከአጋንንት እስራት ነፃ ወጥተዋል። ከበሽታቸው ነፃ ወጥተዋል። መውለድ የማይችሉ መካኖች ወልደዋል። ብዙ ምስክርነቶችን ስለሰማው ማለት ነው። እግዚአብሔርን እጅግ አድርጌ አመሰግናለሁ። እንዲሁም ከዚህ በላይ ደግሞ ብዙ ነፍሳት ወደ እግዚአብሔር መንግስት ተጨምረዋል። እግዚአብሔር ቢፈቅድና ብንኖር ዘንድሮም ለሁለተኛ ጊዜ በአሜሪካን ሀገር especially በዋሽንግተን ዲሲ ዓመታዊ ኮንፈረንሳችን ይደረጋል ማለት ነው። በዚህ ዓመታዊ ኮንፈረንስ ላይ እግዚአብሔር አምላክ የሚያስደንቁ ታምራቶች እንደሚያደርግ አምናለሁ። የመጀመሪያው ፕሮግራማችን የሚሆነው December 31 crossover night ነው። ሌሊቱን ሙሉ በአምላካችን በእግዚአብሔር ፊት የምንጸልይበት የምናመልክበት ታላቅ ጊዜ ነው የሚሆነው። የተለያዩ የእግዚአብሔር ሰዎች ከአጠገቤ ከኔ ጋር አብረው ይሆናሉ። ዘማሪዎች በዝማሬ ያገለግሉናል። የእግዚአብሔር ሰዎችም ያገለግሉናል። እግዚአብሔር በመካከላችን ድንቅን ተአምራትን ያደርጋል። ስለዚህ የመጀመሪያው ኮንፈረንሳችን ፕሮግራማችን እሱ ነው። ሁለተኛው December 31 የሚሆነው ማክሰኞ ነው። ስለዚህ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ፣ በእነዚህ ተከታታይ ቀናት ከ December 31 እስከ January 5 ማለት ነው፣ ለተከታታይ 5-6 ቀናት በአምላካችን በእግዚአብሔር ፊት እንጸልያለን፣ እናመልካለን። ስለዚህ በመላው አሜሪካን፣ በሜሪላንድ፣ በቨርጂኒያ፣ በዋሽንግተን ዲሲ ያላችሁ በሙሉ ለዚህ ታላቅ ኮንፈረንስ ተጋብዛችኋል። ለበሽተኞች የሚጸለይበት ጊዜ ይኖራል። በአጋንንት ስርዓት ለታሰሩ ሰዎች የሚጸለይበት ጊዜ ይኖራል። ስለዚህ ማናችሁም እንዳትቀሩ በጌታ በኢየሱስ ክርስቶስ ፍቅር ጋብዛችኋለሁ። ከሌላ state የምትመጡ ቅዱሳን የእግዚአብሔር ቤተሰቦች በጊዜ እንድትገኙ በጌታ ፍቅር ጠይቃለሁ። ምክንያቱም ይህንን ጸጋ፣ ይህንን አገልግሎት ለመካፈል ይህንን ሁሉ ዋጋ ከፍላችሁ መጥታችሁ ቦታ ካለመገኘቱ የተነሳ ተጉላልታችሁ እንድትመለሱ አልፈልግም። ምክንያቱም እንደ ፕሮግራም አዘጋጅ ወይም እንደ ቤተ ክርስቲያን የኛ ኃላፊነት ስለሆነ፣ ስለዚህ በተለይ ከተለያየ state ኦች የምትመጡ ቅዱሳን አስቀድማችሁ እንድትገኙ። ቀድሞ የመጣ ሰው ቀድሞ ቦታ ያገኛል። ልዩ የከበሬታ ወንበር የለም። ሁላችንም አንድ አይነትና ተመሳሳይ በሆነ ወንበር ላይ ነው የምንቀመጠው። ሁላችሁም በመገኘት የበረከቱ ተካፋይ እንድትሆኑ በጌታ ፍቅር ጠይቃለሁ። ማናችሁም እንዳትቀሩ። 2020 ጌታ ኢየሱስ የተናገረኝን የትንቢት ቃል እናገራለሁ። 2020 ጌታ የተናገረኝ ኢሳይያስ 40 ላይ ያለውን ቃል ነው። እንደ ንስር በክንፍ ይወጣሉ የሚለው ነው። ሌላው አቻ ተመሳሳዩ ቃል እንደ ንስር ይመጥቃሉ ነው የሚለው። በአሜሪካ ያላችሁ ቅዱሳን ሁሉ እስካያችሁ ድረስ እናፍቃለሁ፣ ጓጓለሁ፣ ወዳችኋለሁ። ሻሎም።